አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። በኦሮሚያ ክልል ሰሞኑን እየተከሰተ ባለው ሁኔታ ላይ የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ስለተገደሉት ኢማም አስመልክቶ መግለጫ አውጥቷል። እሱን መግለጫ ወደ እናንተ የማደርስ ይሆናል። እጅግ መደመጥ ያለበት መግለጫ ነው። በሌላ መረጃችን የምንመለከተው አንደበተ ርቱዕ ኡስታዝ ያሲን ኑሩ እጅግ አስቸኳይ የሆነ መልእክት አስተላልፏል። መልእክቱም ከእኩይ ዓላማቸው አስፈጻሚ እንዳንሆን ጥንቃቄ ያሻል ሲል አስቀምጧል። እጅግ መደመጥ ያለበት ሌላኛው መረጃ ነው። እሱንም ወደ እናንተ የማደርስ ይሆናል። በሌላ መረጃችን የምንመለከተው የሕዝብ ተወካዮች ምክር ቤት አባላት እጅግ ያልተጠበቀ ዱብዳ ተጣለባቸው። እንግዲህ የሕዝብ ተወካዮች ምክር ቤት እስከ ዛሬ ድረስ አድርገው የማያውቁትን አዲስ ትዕዛዝ ተላልፎባቸዋል። እሱንም የምናይ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ለቻናላችን አዲስ ከሆኑ ደግሞ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ እጠይቃለሁ። ወደ ዝርዝር መረጃው አመራለሁ። በቅድሚያም የምንመለከተው የኦሮሚያ ክልል የእስልምና ጉዳዮች ጠቅላይ ምክር ቤት ያወጣውን መግለጫ ይሆናል። እኛ የአላህ ነን፣ ወደ አላህም ተመላሾች ነን። ዛሬ በምዕራብ ሐረርጌ ዞን በዴሳ ከተማ የተቅዋ መስጂድ ኢማም የሆኑት ሼክ አብደላ በጸጥታ ኃይሎች መገደላቸውን ከዞኑ እስልምና ጉዳይ ምክር ቤት ለማረጋገጥ ችለናል ይላል። ኢማሙ የተገደሉት በጥይት በነሐሴ 16 2012 የተገደለውን የ10 ዓመት ታዳጊ አብዱል ሐኪም ሐሚድ የቀብር ስነ ስርዓት በማስፈጸም ላይ ያሉ እንደሆነም ተረድተናል። ከኢማሙ ተጨማሪ ቱራ መሐመድ የተባለ ወጣት ተጎድቶ በሕክምና ላይ እንደሚገኝም ለማረጋገጥ ችለናል። ሼክ አብደላ በኦሮሚያ ውስጥ በዚህ ሳምንት የተገደሉ ሁለተኛ ኢማም ናቸው። ጉዳዩን በጽኑ የምናወግዘው ሲሆን የሚመለከተው የመንግስት አካል አስፈላጊውን እርምጃ ወስዶ ወንጀል ፈጻሚዎቹን ለሕግ እንዲያቀርብ እንጠይቃለን። እንዲሁም የሃይማኖት አባቶች ላይ እያነጣጠረ እየተፈጸመ ያለው ግድያ ከጀርባው አስከፊ ሀገር አፍራሽ አጀንዳ ተልዕኮ ያለው መሆኑን እየተረዳን ስለሆነ ማንኛውም አካል በተለይም የሃይማኖት ተቋማት፣ ሚዲያዎች፣ የሰብአዊ መብት ኮሚሽን፣ ሲቪክ ማህበራት፣ ሰፊው ማህበረሰብ ወዘተ በጽኑ ማውገዝ አለበት እንላለን። የኦሮሚያ መጅሊስ በሃይማኖት አባቶችና የሃይማኖት ተቋማትን መሰረት አድርጎ እየተፈጸመ ያለው አስነዋሪና አስከፊ ድርጊቶች ከማውገዝ ባለፈም ከሚመለከተው የመንግስት አካላት ጋር እየተነጋገርንበት መሆኑን ውጤቱንም የምናሳውቅ መሆኑን ይገልጻል። ዛሬም ቢሆን ከዚህ በፊት እንደተለመደው ሙስሊሙ ማህበረሰብ በከፍተኛ ትዕግስት ይህንን ችግር ይሻገራል ብለን እናምናለን። የጠላቶችንም ክፉኛ ሀገር አፍራሽ አጀንዳ ከግብ እንደማናደርስ ከልብ እናምናለን። ኢማሞቻችንን መግደል ይቁም፣ መንግስት ተገቢውን እርምጃ ይውሰድ፣ ሁሉም ባለድርሻ አካላት ለድርጊቱ ትኩረት ሰጥተው የድርሻቸውን ይወጡ እንላለን። የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ነሐሴ 18 2012። ውድ አድማጮቻችን እንግዲህ ሁኔታው እጅጉን አሳሳቢ መሆኑን የሚያስረዳ ነው። ሀገሪቱን የተለያየ አጀንዳ እየተያዘ ሀገሪቱ ወደ ሌላ ብጥብጥ ውስጥ ለማስገባት ታስቦ እየተሰራ መሆኑን አመላካች ነው። ከዚህ ጋር ተያይዞ አንደበተ ርቱዕ ኡስታዝ ያሲን ኑሩ የተናገረውን እሱን አድምጠን የምንመለስ ይሆናል። ኡስታዝ ያሲን ኑሩ እኩይ ዓላማቸውን አስፈጻሚ እንዳንሆን ጥንቃቄ ያሻል ሲል አስፍሯል። ሰሞኑን የእስልምና ሃይማኖት መሪዎች ላይ ያነጣጠረ የግፍ ግድያ ዋናው ዓላማው ህዝበ ሙስሊሙን ስሜታዊ በማድረግ ግብታዊ እርምጃ እንዲወስድ ማድረግና ወደ ቆፈሩለት ጉድጓድ ወደ ሰሩለት ሸለቆ መጎተት ነው። እነዚህን የጥፋት ኃይሎች ሲፈልጉ ብሔርን ሲያሻቸው ሃይማኖትን እንዳስፈላጊነቱ ቀያይረው በመጠቀም ሀገሪቱን ወደ ለየለት መውጫ ወደሌለው ትርምስ መክተት መሆኑን ተረድተን ነገሮችን ከስሜታዊነት ወጥተን በሰከነ መንፈስ ማስተዋልን ያሻል ይላል ኡስታዝ ያሲን ኑሩ። የአሁንኛ ጥቃቶች የመንግስት መለዮ የለበሱ ግለሰቦች እንደሆነ እየሰማን ስለሆነም መንግስት በአስቸኳይ ጉዳዩን አጣርቶ ለህዝቡ ግልጽ እንዲያደርግና የድርጊቱን ፈጻሚዎች በህግ ፊት እንዲያቀርብ እንጠይቃለን። በተጨማሪም መንግስት የጸጥታ መዋቅሩን ይፈትሽ እንላለን። ኢትዮጵያን አላህ ሰላም ያደርጋት ሲል ኡስታዝ ያሲን ኑሩ የተሰማውን ስሜት በፌስቡክ ገጹ በዚህ ሁኔታ ገልጿል። ያው ሰሞኑን እየሆነ ያለው ነገር እጅጉን ግልጽ ነው። በተለይ ሃይማኖትን ከሃይማኖት እንዲሁም ደግሞ ብሔርን ከብሔር ለማጋጨት ከፍተኛ ተልእኮዎች እየተሰሩ ይገኛሉ። ይህንንም ጉዳይ ደግሞ የሚዘግቡም ሆነው ይህንን ጉዳይ የሚያነሱ ሰዎች ይሄ ነው ብለው በአንድ በኩል ወደ ሌላ አጀንዳ ለማስቀየር እየተሞከረ ያለውን ነገር በግልጽ የሚታይ ነው። ይህንን ጉዳይ ህዝቡ በጥንቃቄ ሊረዳው ይገባል እንላለን። ውድ አድማጮቻችን፣ አሁን ላይ ደግሞ ወደ ሌላኛው መረጃችን እናመራለን። የህዝብ ተወካዮች ምክር ቤት አባላቶች ላይ ያልተጠበቀ ዱብዳ ወርዶባቸዋል። እንግዲህ ይህንን መረጃ ወደ እናንተ የማደርስ ይሆናል። የህዝብ ተወካዮች ምክር ቤት አባላት ሀብታቸውን በማስመዝገብ የሀብት ምዝገባ ሰነዳቸውን ደግሞ ለፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንዲያስረክቡ ተጠይቀዋል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሙስናን ለመዋጋት ሰፋፊ ስራዎችን እየሰራ ነው ያሉት አፈ ጉባኤ አቶ ታገሰ ጣፎ የሀብት ማስመዝገብ ስራውን ሙስናን ለመከላከልና ለመዋጋት ትልቅ መሳሪያ ነው ብለዋል። አክለውም ሙስናን የመዋጋት ስራው ተጠናክሮ እንደሚቀጥል፣ በአዋጁ መሰረት ሁሉም የመንግስት የስራ ኃላፊዎችና በየደረጃው የህዝብ ሀብት የሚያስተዳድሩ ባለሙያዎች ከስራ ባህሪያቸው አኳያ ሀብታቸውን እንዲያስመዘግቡ ይደረጋል ብለዋል። ባለፉት 2 ዓመታት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ስራውን አጠናክሮ በመቀጠል እንዲያስችለው ተጠሪነቱ ለህዝብ ተወካዮች ምክር ቤት እንዲሆን መደረጉን አፈ ጉባኤው ገልጸዋል። ኮሚሽኑ ስራውን አጠናክሮ እንዲቀጥልና ሀገሪቱ ያላትን ሀብት በቁጠባና በተገቢው መንገድ ስራ ላይ ለማዋል እንዲያስችል የሚመለከታቸው አካላት ሀብት የማስመዝገብ ስራውን ማከናወን እንደሚገባቸው አቶ ታገሰ አሳስበዋል። ውድ አድማጮቻችን፣ መረጃዎችን እንደሰማችኋቸው ናቸው። በተለይ የኡስታዝ ያሲን ኑሩ እጅግ ወሳኝ መልእክት ለሁሉም እንዲደርስ share እንድታደርጉ በትህትና እንጠይቃለን። እንደሚታወቀው በዚህ ጉዳይ ላይ ሃይማኖት በጣም sensitive ስለሆነ ዜጎች ተነሳስተው ያልሆነ እኩይ ተግባር እንዳይፈጽሙ ጥንቃቄ እንዲያደርጉም ይረዳልና ይህንን መረጃ share በማድረግ እንድትተባበሩን እንጠይቃለን። ለሰዓቱ የያዝንላችሁ መረጃዎችን በዚሁ እንቋጫለን። በሌላና ትኩስ መረጃዎች ከሰዓታት በኋላ የምንገናኝ ይሆናል። እስከዛው በያላችሁበት ሰላም ቆዩልን።